አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አራት ኪሎና አካባቢዋ የዚችን ጠንካራ ሴት ስም በሚገባ ያስታውሱታል። የብርሃንና ሰላም ማተሚያ ቤት ሠራተኞች ደግሞ ለዳሮ ከማንም የተለየ ስሜት አላቸው። በቅርብ የሚያውቋትና አብረዋት የሠሩ ሁሉ የዳሮን ቆራጥነትና ለሕዝብ ተቆርቋሪነት ሲናገሩ ውለው ቢያድሩ አይሰለቹም። ለዳሮ ያላቸውን ፍቅርና አክብሮት የሚገልጹት ሲቃ እየተናነቃቸው ነው። የሠራተኛው የትግል እናት ሆና በተምሳሌትነት ትታያለች። ፍርሃት የሚባል ነገር ፈጽሞ ያልፈጠረባት፣ ላመነችበት ዓላማ በጽናት የቆመች፣ የኑሮ እንቁልጭልጭ ያላታለላት ይህች ቆፍጣና ሴት የስምንት ልጆች እናት መሆኗ በራሱ ያስገርማል። ዘጠነኛው ጽንስ ሆዷ ውስጥ ሆኖ የመጨረሻውን ጉድ ታዝቧል። አራት ኪሎና አካባቢዋ ግርማ ከበደንም በሚገባ ያስታውሱታል። ብዙዎች ይህን ሰው በአውሬ ይመስሉታል። አረመኔ የሚል ቅጽልም ወጥቶለታል። ኢሰብአዊ በሆነ ጭካኔው ከአራት ኪሎም አልፎ በመላው አዲስ አበባ ለመታወቅ በቅቷል። አራት ኪሎ ዳሮን በለመደችበት አንጀቷ ግርማንም ተቀብላ አስተናግዳለች። ዳሮን ለፍቅር፣ ግርማን ለጥላቻ አበርክታለች። ግርማ ከበደ የሚለው ስም ገና ሲጠራ ሰውነታቸው የሚርድ ሰዎች ጥቂት አልነበሩም። ዳሮ ነጋሽ ግን አፍንጫው ስር እየታገለች ፊት ለፊት ተጋፍጠዋለች። ስለ አረመኔው መናገር ምንም ፋይዳ የለውም። የትረካችን መነሻና መድረሻም አይደለም። ይሁን እንጂ የዳሮ ነጋሽ ስም ሲነሳ የግርማ ከበደ ሊረሳ አይችልም። በትረካው መሃል ብቅ ጥልቅ እያለ አረመኔነቱን ያሳየናል። ሁሉንም እንደየሥራቸው እናቀርባቸዋለን። እነሆ በክፍል 3 ዝግጅታችን ታሪኩን እናቀርባለን። አብራችሁን ቆዩ። ነፍሰ ጡሯ ታጋይ በሲሳይ ንጉሡ። በክፍል 2 ዝግጅታችን ዳሮ ነጋሽ ለውጡን ተከትሎ ለሠራተኛው መብት መታገል ድምፅ መሆን ጀመረች። ድምፅ መሆኗ ደርጎችን አስቆጣቸው። አሰሯት፣ አስረውም ለቀቋት። ወዲያውም ከጓድ መንግሥቱ ኃይለማርያም ፊት ቀርባ ለምን ሠራተኛውን እንደምትቀሰቅስ ተጠየቀች። እርሷም መልስ ሰጠች። ይህ መልስ ደርጎችን አበሳጨ። ኋላም በብርሃንና ሰላም ማተሚያ ድርጅት የደርግ አመራሮች መጥተው ሠራተኛውን በነገር ጎንተል አደረጉት። ዳሮ ነጋሽ ሽንጧን ገትራ ተሟገተቻቸው። ደርጎችም ደነገጡ ብለን ነበር በክፍል 2 ዝግጅታችን ታሪኩን ያቀረብነው። እነሆ በክፍል 3 ዝግጅታችን ዳሮ ነጋሽ የለውጡ ባለ ታሪክ ነጋሽ ብለን ታሪኳን እንዲህ እናቀርባለን። አብራችሁን ቆዩ። ማተሚያ ቤት ውስጥ የሚገኙት የመንግሥት ካድሬዎችም በተለያየ ጊዜ ዳሮን ተፈታትነዋታል። በተለይ ወደ ኋላ ላይ አቋሟ በእንቅስቃሴዋ እየተንጸባረቀ ስለመጣ የምትከተለውን የፖለቲካ መስመር ማወቅ አያዳግትም ነበር። ስለዚህ ካድሬዎቹ ዳሮን ጠርተዋት በግልጽ ሂስና ግለ ሂስ ለማድረግ ጠየቋት። ዳሮም እንቢታዋን በግልጽ ነገረቻቸው። ከእናንተ ጋር ምንም አይነት ሂስ አላደርግም። ወሬ እየያዛችሁ ወደ ደርግ ጽሕፈት ቤት ከመሮጥ ሌላ ለሠራተኛው ምንም የማትፈይዱ ሰዎች አይደላችሁ ብላቸው በመውጣቷ ውስጥ ውስጡን ጉድጓድ ሲቆፍሩላት ቆይተዋል። ዳሮ ደከመኝ፣ ሰለቸኝ፣ ታከተኝ የሚባል ቋንቋ አታውቅም። የቤተሰብ ኃላፊና የብዙ ልጆች እናት መሆኗ እንኳ ወደ ኋላ ያዝ አያደርጋትም። ቆራጥ፣ ልበሙሉ፣ ሐሞተ ኮስታራ፣ አጉረምራሚ ነብር፣ ቁጡ አንበሳ እያለ ሠራተኛውም ያሞግሳታል። አንድ ጊዜ ብርሃንና ሰላም ማተሚያ ቤት በአንድ ክፍል ውስጥ መጠነኛ እሳት ይነሳል። እሳቱ ብዙ ጥፋት ሳያደርስ በቁጥጥር ስር ዋለ። ፋብሪካ እንደመሆኑ መጠን በማንኛውም አጋጣሚና ግዴለሽነት እሳት ሊፈጠር ይችላል። ሥራ አስኪያጁ ግን በቀጥታ ወደ ዳሮ ቢሮ ሄዶ ደነፋባት። ያኔ ሥራ አስኪያጁ ዳንኤል ታደሰ ነበር። ይህ ሰው ከመኢሶን ቁልፍ የአመራር ሰዎች አንዱ መሆኑን ዳሮ ጠንቅቃ ታውቃለች። ነገር ፍለጋ መሆኑ ወዲያውኑ ገባት። ይህንን የምትሰሩ እናንተ ናችሁ፣ ማተሚያ ቤቱን ለማቃጠል ወደ ኋላ እንደማትሉ አውቃለሁ እያለ ጮኸባት። ስለምን እንደምታወራ አይገባኝም አለችው በድፍረት። ማርቆስ ሐጎስ ያደራጃችሁ ሰዎች እዚህ ግቢ ውስጥ መኖራችሁን የማላውቅ እንዳይመስላችሁ ብሎ እንደገና አፈጠጠባት። ማርቆስ ሐጎስ ያኔ የኢትዮጵያ ሠራተኞች አንድነት ማኅበር ተወዳጅ መሪ ሲሆን በደርግና ተባባሪ ድርጅቶቹ ግን በጠላትነት የተፈረጀ ሰው ነበር። እሱ የሚመራውን ማኅበር ለማፍረስም ተደጋጋሚ ጥረቶች ተደርገዋል። ዳሮና ዳንኤል ተፋጠጡ። ፍጥጫቸው ተራ የእሳት ቃጠሎን የሚመለከት ሳይሆን ከፍተኛ የፖለቲካ ፍጥጫ ነበር። ጦር ያማዘዘ የመስመር ልዩነት ነበር። የኢህአፓና የመኢሶን ፍጥጫ። ደግ አደረግን፣ በትግላችን እንቀጥልበታለን፣ ለማንም አንንበረከክም አለችው ዳሮ። ለዱላ እንደሚጋበዝ ሰው ከተቀመጠችበት ተነስታ ክንዷን እየጠቀለለች በእርግጥም ባንዳፍታ የተቆጣ ነብር ሆነች። ሥራ አስኪያጁ እየዛተባት ወደ ቢሮው ተመለሰ። ሆኖም ግን ምንም አይነት እርምጃ አልወሰደባትም። ምናልባትም ተረጋግቶ ሲያስበው የብዙ ሠራተኞች ድጋፍ ያላትን ዳሮን መንካት የንብ ቀፎ እንደ መቀስቀስ አስፈርቶት ይሆናል። መጀመሪያ በሕጋዊ መንገድ ሲንቀሳቀስ የቆየው ኢሰአማ ደርግ የጭካኔ ሰይፉን መምዘዝ ሲጀምር አባላቱን በህቡዕ ለማሰባሰብ ተገዶ ነበር። ብዙ ጠንካራ የሠራተኛው ተወካዮች በኢህአፓ ተመልምለዋል። ስለዚህ የሠራተኛውን ህቡዕ ድርጅት ማቋቋም ከባድ አልነበረም። ኢለአማን ወይም የኢትዮጵያ ላባደሮች አብዮታዊ ማኅበር ለማቋቋም የዳሮ ነጋሽ ቤት ተመረጠ። በጊዜው ከከተማ ትንሽ ወጣ ያለ ቦታ ነበር። ይህም ባይሆን በህቡዕ ስብሰባና እንቅስቃሴ ከተማው እምብርት ላይ ያሉትንም የጠንካራ ታጋዮችን ቤት መጠቀም የግድ ነበር። አካባቢው በኢህአፓ ስኳዶች የተጠበቀ የሠራተኛው ተወካዮች አንድ ሌሊት ሙሉ ዳሮ ቤት ተሰብስበው ኢለአማን መስርተዋል። ዳሮና ባለቤቷ ጥላሁን በአንድ መስመር እየተጓዙ መሆናቸውን የሚያመለክቷቸው በርካታ ነገሮች አሉ። የቤት ውስጥ ነፃ ውይይታቸው አቋማቸውን ያንጸባርቃል። የደርግን አካሄድ ያወግዛሉ። ከደርግ ጎን የተሰለፉትን የፖለቲካ ድርጅቶች ይነቅፋሉ። በበርካታ የሀገሪቱ ወቅታዊ ጉዳዮች ላይ ተቀራራቢ ወይንም ተመሳሳይ አቋም ይይዛሉ። በእነዚህም ምክንያቶች ሁለቱም በኢህአፓ ስር መሆናቸውን ይተዋወቃሉ። በአጠቃላይ ስለ ድርጅቱ ያላቸውን ስሜትም ይለዋወጣሉ። ከዚህ ውጭ ግን አንዳችም ስለሌላቸው ግንኙነትና ተግባራዊ እንቅስቃሴ አያውቁም። ዳሮ ከማን ጋር እንደምትገናኝ፣ በየትኛው የጥናት ቡድን እንደታቀፈች ወይንም በየትኛው ህዋስ ውስጥ እንደምትንቀሳቀስ ጥላሁን አያውቅም። የማወቅም ፍላጎት የለውም። ዳሮም ስለ ጥላሁን እንደዚያው። ምንም ባልና ሚስት ቢሆኑ ለድርጅቱ ምስጢራዊነትና ዲሲፕሊን መገዛት ነበረባቸው። ኢህአፓ በተለይ በለውጡ ዋዜማና በለውጡ የመጀመሪያ ዓመታት በዚህ አይነት የጠበቀ ምስጢራዊነትና ጠንካራ ዲሲፕሊን እጅግ የሚደነቅ ነበር።
ህቡዕ እንቅስቃሴውም የግድ ይለዋል። ዳሮ በ1968 ዓ.ም. ሜዴይ በጣም ትታወሳለች። በበዓሉ ዋዜማ የደርግ ልዑካን በየመሥሪያ ቤቱ እየሄዱ ሠራተኛውን ሰብስበው ስለ በዓሉ መግለጫዎችንና መመሪያዎችን ይሰጣሉ። የሠራተኛውን እንቅስቃሴ ስለሚፈሩት በተቻላቸው መጠን ለመቆጣጠርና ለማፈን ይሞክሩ ነበር። ፍስሐ ደስታ የብርሃንና ሰላም ማተሚያ ቤት ሠራተኞችን ለመቀስቀስ መጣ። ሠራተኞቹን በሰፊው አዳራሽ ከሰበሰበ በኋላ ስለ ሜዴይ በዓል አከባበር መግለጫ ሰጥቶ ምን አይነት መፈክር ይዘው መውጣት እንዳለባቸው አሳሰበ። መፈክሮች ቀድመው በመንግሥት ተዘጋጅተው በየመሥሪያ ቤቱ እየተበተኑ ነበር። ዳሮ እጇን አውጥታ ተነሳች። የደርግ ተወካዮቹ ቀድመው ስለሚያውቋት ምን እንደምትናገር የገመቱ ይመስላል። ፊታቸውን አጥቁረው ተቀበሏት። እሺ ወይዘሮ ዳሮ ብለው ዕድል ሰጧት። ልናገር የምፈልገው ነገር ሜዴይ የሠራተኛው በዓል መሆኑን ብቻ ነው። ስለዚህ በበዓሉ ላይ ምን ማድረግ እንዳለበትና ምን አይነት መፈክር እንደሚይዝ ሊነገረው አይገባም። ሠራተኛው ራሱ ያውቀዋል አለቻቸው። መንግሥትም ለሠራተኛው የቆመ መሆኑ መዘንጋት የለበትም ብለው ሊሟገቷት ሳይሆን ሊያስፈራሯት ሞከሩ። ግድ የለም፣ ሁሉንም ለእኛ ተውልን፣ በዓላችንን በደንብ እናከብረዋለን፣ መፈክራችንንም እኛው እናዘጋጃለን በማለት ፍስሐ ደስታንና ተከታዮቹን አበሳጭታ መለሰቻቸው። ምሽቱን ከሌሎች ሠራተኞች ጋር ሆና ከመንግሥት የተላከላቸውን መፈክር ቀዳዳ በመጣል የራሳቸው መፈክር እንዲያዘጋጁ አደረገች። ከሌሎች ጠንካራ የመብት ጥያቄዎች ጎን ጊዜያዊ ሕዝባዊ መንግሥት ይቋቋም የሚለውን የኢህአፓ መፈክር በብዛት ስታሰራ አደረች። የበዓሉ ዕለት ጠዋት የሠራተኛው ሰልፍ ውስጥ ደምቃ የምትታየው ዳሮ ነበረች። አጭር ቀሚስ ለብሳ፣ ሹራብ ከላይ ደርባ፣ ነጭ ሸራ ጫማ ከቀይ ረዥም ካልሲ ጋር ተጫምታ፣ ቀይ ኮፍያ አድርጋ መፈክር በጩኸት ስታሰማ ከየትኛውም አቅጣጫ ኮከብ ሆና ትታያለች። ጊዜያዊ ሕዝባዊ መንግሥት የሚለውን መፈክር ከፊት አስይዛ እሷ በራሪ ወረቀቶችን እየበተነች ሰልፉን በግንባር ቀደምትነት ስትመራ በሺህ የሚቆጠሩ ሠራተኞች ፈለጓን ተከትለው ድምፃቸውን ያሰማሉ። የሚበተኑ ወረቀቶችም ሆኑ የሚሰሙት ድምፆች መንግሥትን የሚቃወሙ ነበሩ። የተፈራው አልቀረም። ሜዴይ መንግሥት እንዳሰበው ድሉን የሚያበስርበት ሳይሆን የሠራተኛው ተቃውሞ መግለጫ ቀን ሆነ። መንግሥቱ ኃይለ ማርያምና ሌሎች የደርግ አባሎች ደማቁን የሜይዴይ ሰልፍ ለማየት አብዮት አደባባይ ተቀምጠዋል። ሆኖም ግን ይህ እነሱ የሚያዩት ሰልፍ አይደለም። ደም የሚያፈላ፣ አስቆጥቶ ከመቀመጫ የሚያፈናጥር፣ ጥርስ የሚያስነክስ የተቃውሞ ሰልፍ ነው። መንግሥት ቀደም ብሎ የራሱን ሰዎች ሰልፉ ውስጥ በስውር አሰማርቶ ነበር። እነዚህ ሰዎች አዝማሚያቸውን ሲያዩ ይህ ሰልፍ መንግሥቱ ኃይለማርያም ፊት ከመድረሱ በፊት መበተን እንዳለበት ወሰኑ። ሰልፉ ጊዮን ሆቴል አካባቢ ሲደርስ ከሰልፉ ውስጥ ሆነው ተኩስ ከፈቱ። ሰልፈኛው ተተረማመሰ። መትረየስ የተደገነባቸው ጂፕ መኪኖች በሰልፈኛው ላይ ጥይት ማርከፍከፍ ጀመሩ። ሰልፈኛውን መፈናፈኛ አሳጥተውት ከፊሉ በየሜዳው ወደቀ፣ ከፊሉ በየስርቻው ገባ፣ ከፊሉ ወደ ኋላው አፈገፈገ። በነፍሱ የቈረጠውም እየተጋፋ ወደፊት ገሰገሰ። ዳሮ ወደፊት ከገሰገሰው ሰልፈኛ ጋር ነበረች። በተኩሱ መሃል እየወደቀችና እየተነሳች ስትጮህ ትሰማለች። ተኩሱ ጋብ ሲል የእሷ ድምፅ አካባቢውን ያጥለቀልቀዋል። በደረቷ ወደፊት እየተሳበች ወደ ኋላ የሚያፈገፍጉትን ትቆጣለች። አትሽሹ፣ አትሽሹ፣ በደረታችሁ ተኙ፣ ሰርጎ ገቦች ሰልፉን ለመበተን ሆን ብለው የፈጠሩት ተንኮል ነው እያለች ሰልፈኞቹን ትቀሰቅሳለች። የተበተነው ተበትኖ የቀረው በዳሮ መሪነት በጥይት ውስጥ አልፎ አብዮት አደባባይ ደረሰ። አስደንጋጭ መፈክሩን እንዳነገበ በመንግሥቱ ኃይለ ማርያም ፊት አለፈ። የደርግ አባሎች ጊዜያዊ ሕዝባዊ መንግሥት የሚለው መፈክር ዐይናቸው በንዴት ቀልቶ አነበቡት። በሠራተኛውም ላይ ጥርሳቸውን ነከሱበት። በጠመንጃ ረግጦ መግዛት ብቻ እንደሚያስፈልግም አመኑበት። ያ ሜይዴይ ከሠራተኛው ጋር ሆድና ጀርባ መሆናቸውን በግልጽ አሳይቷቸው አለፈ። ዳሮና ተከታዮቿ ተልእኮውን በቆራጥነት ከተወጡ በኋላ በተለያየ አቅጣጫ ተበታትነው ተሰወሩ። ከዚያስ በኋላ ምን ሆነ? ዳሮስ ምን አደረገች? ደርጎችስ ምን አደረጉባት ካላችሁ በክፍል 4 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን፣ ዳሮን የመሰለች ጀግና፣ ዳሮን የመሰለች ቆራጥ የሠራችው ታሪክ እንዲህ ተነግሮ የሚያልቅ አይደለም። እንመለስበታለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።